ወርሃ ግንቦት ሊካሄድ ጊዜ የተሰፈረለት ስድስተኛው ሀገራዊ ምርጫ በታቀደለት ልክ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ከተፎካካሪ የፖለቲካ ፓርቲዎች ጀምሮ ከህዝቡና ከመንግስት እንዲሁም ምርጫውን እስከሚያስተባብረው ቦርድ ድረስ ሁሉም ኃላፊነቱን በአግባቡ ሊወጣ ይገባዋል። የሰላምና ጸጥታ ዘርፉ ተዋናዮችም የራሳቸው የሆነ ትልቅ ኃላፊነት አለባቸው። ከዚህ አንጻር የኦሮሚያ ፖሊስ ኮሚሽን የምርጫውን ሂደት አስመልክቶ የፖሊሶች ሚናና ኃላፊነት ላይ ያተኮረ ስልጠና መስጠት ጀምሯል። ስልጠናው እስከ ታችኛው የጸጥታ መዋቅር ድረስ የሚዳረስ እንደሆነና የምርጫ አዋጅና ደንቦች ላይ ለፖሊሶች ግንዛቤ ለመፍጠር ያለመ እንደሆነ ምክትል ኮሚሽነርና የሚዲያና ኮሚኒኬሽን ኃላፊ ጌታቸው ይታና ተናግሯል።
የክልላችን ያሉት የከፍተኛ አመራሮች ፖሊስ መኮንኖች ለሚፈጽመው ስራ ይቻል ዘንድ ምናልባት በዞናቸውና በወረዳቸው ለእያንዳንዱ የፖሊስ አባላት ግንዛቤ እንዲሰጡና በምርጫው ትክክለኛነት፣ ተአማኝነትና ከምንጊዜውም በላይ የሕዝብን ፍላጎት ለማሟላት የሚደረግ ምርጫ ስለሆነ የፖሊስ እንደ ፖሊስ ይሄንን ስርዓት ከማስከበርም ሆነ ከመጠበቅ አንጻር ከፍተኛ ኃላፊነት ስላለው ሁሉም የግንዛቤ ማስጨበጫ ሰልጥኖ የማሰልጠን ስልጠና እየሰጠን ነው።
በምርጫ ደንቦች፣ አዋጅና ሕጎች ላይ አተኩሮ የፖሊሶች ሚና በምርጫ ወቅት ምን ሊሆን ይገባዋል በሚል የተሰናዳው ስልጠና የሚጠበቅባቸውን ኃላፊነት ለመወጣት ያግዛል ብለው እንደሚያምኑ ተሳታፊዎች ተናግሯል።
ያለአንዳች የጸጥታ ችግር ሁሉም ሰው ይሆነኛልን የሚል አካል እንዲመርጥ ፖሊስ የበኩሉን ያለምንም አድሎ ያለምንም ወገንተኝነት ፖሊስ መደበኛ ስራው እንዲሰራና ምርጫው በሰላም እንዲካሄድ ይጠቅማል ስልጠናው።
ፖሊስ ስራውን እንዲሰራ ጥሩ እድል የፈጠረ ነው። ለምን የት የት ስራዎች መሰራት እንዳለባቸው፣ ከፖሊስ ምን እንደሚጠበቅ፣ ፖሊስ ምን ማድረግ እንዳለበት ግንዛቤ የሚሰጥ ስልጠና ስለሆነ ከሁሉም ጊዜ የተሻለ ፖሊስን የሚያነቃ ስልጠና ነው ብዬ ነው የማየው።
ሰላምና ጸጥታን በማስጠበቅ ለምርጫ የሚወጣው ሕዝብ በአግባቡ መርጦ እንዲመለስና ዴሞክራሲያዊ መብቱ እንዲረጋገጥ ለማስቻል የሚረዳው ምዕራፍ ምርጫ ነው ያለው የመርሃ ግብሩ አዘጋጅ የኦሮሚያ ፖሊስ ኮሚሽን የስልጠናው ዓላማም በዚሁ ልክ ምርጫ ቦርድን ለመደገፍ እንዲቻል ያለመ ነው ብሏል።
ተወዳዳሪዎችን ደግሞ በእኩል ዓይን በማየት ያለምንም አድሎ ተገቢውን ጥበቃ ማድረግ ያስፈልጋል። በሌላ በኩል ደግሞ የምርጫ ቁሳቁሶች እንዳይሰረቁ፣ እንዳይወድሙ ጥበቃ ማድረግ ያስፈልጋል። ከቦታ ቦታ በሚንቀሳቀስበት ጊዜ እጀባ ያስፈልጋል። ከምርጫ በፊት ቅስቀሳዎች ሊደረጉ ይችላሉ። ተገቢውን ጥበቃ ማድረግ የመሳሰሉት፣ በምርጫ ወቅትም ደግሞ በአካባቢው በ500 ሜትር ላይ ጥበቃ የማድረግ አስፈላጊውን እገዛ ማለት ለምርጫ ቦርድ የሚጠይቀንን ማንኛውንም የጸጥታ ስራ ተደራሽ በመሆን በቅርበት በመገኘት ድጋፍ ማድረግና ምርጫው በሰላማዊ መንገድ እንዲከናወን እገዛ ማድረግ ነው።
ስልጠናውን እስከ ታችኛው የእዝ ሰንሰለት ድረስ በማውረድ ፖሊስ ፖሊሳዊ ግዴታውን እውቀት ላይ ተመስርቶ እንዲወጣ ለማስቻል ይሰራል ተብሏል። በመድረኩም።